ዕለተ ቅዳሜ ግንቦት 10 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ በሆነ አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። ብሔራዊ የተሃድሶ ኮሚሽን በትግራይ ክልል በቀጣዮቹ 2 ወራት በመጀመሪያ ዙር 75,000 የቀድሞ ተዋጊዎችን ትጥቅ በማስፈታት መልሶ ለማቋቋም ማቀዱን አስታወቀም። ባለፉት 2 ወራት ለ220 ህሙማን የልብ ቀዶ ጥገና ሕክምና የተሰጠ ሲሆን ከ7000 በላይ ህሙማን ወረፋ በመጠበቅ ላይ መሆናቸውን የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል አስታወቀም። ከብክለት ነፃ የሆኑ ቴክኖሎጂዎችን በመጠቀም የአርሶ አደሩን ምርታማነት ለማሳደግ የሚያስችሉ ስራዎችን አጠናክሮ መቀጠል እንደሚገባ ተገለጸም። ከውጭ በቱኒዚያ የህግ ባለሙያዎችና ጋዜጠኞች በተደጋጋሚ ለእስር መዳረጋቸውን ተከትሎ የተባበሩት መንግስታት ድርጅት ድርጊቱን አወገዘ። ሩሲያ በዩክሬን ላይ በድጋሚ የማጥቃት እርምጃ ልትወስድ ትችላለች ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አስጠነቀቁ። ወደ ዝርዝሮቹ አለፍን። በቅድሚያ የኢትዮጵያ ካፒታል ገበያ ለምስራቅ አፍሪካ ኢንቨስትመንት እድገት ከፍተኛ አስተዋጽኦ እንደሚያደርግ የናይሮቢ ሰነደ መዋለ ነዋይ ገበያ ዋና ስራ አስፈጻሚ ፍራንክ ሊዮድ ዊቲ ገለጹ። የናይሮቢ ሰነድ መዋለ ነዋይ ገበያ በኬንያ የሚገኝና ከ60 ዓመት በላይ አገልግሎት እየሰጠ ያለ የአፍሪካ የሰነደ መዋለ ነዋይ ገበያ ነው። ገበያው በአፍሪካ በኬንያ ኢንቨስትመንትን ለማሳለጥ ለሀገር ውስጥና ለውጭ ሀገራት ኢንቨስተሮች አገልግሎት እየሰጠም ይገኛል። ተቋሙ ከኢትዮጵያ ካፒታል ገበያ ጋር በትብብር የመስራት ፍላጎት እንዳለውም ገልጿል። የተቋሙ ዋና ስራ አስኪያጅ ፍራንክ ሊድ ዌቲ ለኢዜአ እንደገለጹት ኢትዮጵያ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ለማድረግ እያከናወነች ያለው ተግባር የሚበረታታ ነው ብለዋል። ይህም እርምጃ ለሀገሪቱ ምጣኔ ሀብት እድገት ጉልህ አስተዋጽኦ እንዳለው ነው ያብራሩት። በተለይም ኢትዮጵያ የካፒታል ገበያን በማቋቋምና የራሷ የሰነድ መዋለ ነዋይ ገበያ እንዲኖራት እያከናወነች ያለው ተግባር አዲስ የፋይናንስ ምህዳር እንደሚፈጥር ተናግረዋል። ኢትዮጵያ በፋይናንስ ዘርፍ እያከናወነች ያለው ለውጥ በምስራቅ አፍሪካ ከምጣኔ ሀብት ዘርፍ ያላትን የስበት ማዕከልነት የሚያጸናና ለቀጠናው እድገት አዎንታዊ አስተዋጽኦ ይኖረዋልም ብለዋል። ከዚህም ባለፈ በተለይም የኢትዮጵያ የካፒታል ገበያ በቀጠናው ለሚሰሩ መሰረተ ልማቶች የፋይናንስ ምንጭ ሆኖ ሊያገለግል እንደሚችልም ያላቸውን እምነት ገልጸዋል። ተቋሙ ከኢትዮጵያ የካፒታል ገበያና ከሌሎች ተዋናዮች ጋር ስትራቴጂክ አጋርነትን በመፍጠር የመስራት ፍላጎት እንዳለውም ጠቁመዋል። የምስራቅ አፍሪካ ሀገራት የሀገር ውስጥ ሀብትን በመጠቀም የራሳቸውን ካፒታል ገበያ ለማሳደግ ትብብርን ማጠናከር እንዳለባቸውም አስገንዝቧል። በፖሊሲና በሌሎች ዘርፎችም ማሻሻያ በማድረግ የጎረቤት ሀገራት ኩባንያዎች በቀላሉ በትብብር የሚሰሩበትን ሁኔታ ማመቻቸት ይገባልም ነው ያሉት። ብሔራዊ የተሃድሶ ኮሚሽን በትግራይ ክልል በቀጣዮቹ 2 ወራት በመጀመሪያው ዙር 75,000 የቀድሞ ተዋጊዎችን ትጥቅ በማስፈታት መልሶ ለማቋቋም ማቀዱን አስታወቀም። ኮሚሽኑ ይህንን የገለጸው በትጥቅ ማስፈታትና መልሶ ማቋቋም ሂደቱ ዙሪያ መቀሌ ላይ የሀገር አቀፍ ምክክር መካሄዱን ተከትሎ ነው። ኮሚሽኑ በሀገር አቀፍ ደረጃ ለሚተገበረው እቅድ በአጠቃላይ መልሶ ማቋቋም መርሃ ግብሩ የሚታቀፉት የቀድሞ ተዋጊዎች 274,800 ያህል መሆናቸውንም አስታውቋል። ሀብታሙ አያሌው ተጨማሪ አላት።
ከፕሪቶሪያው የሰላም ስምምነት በኋላ የተመሰረተውና የቀድሞ ተዋጊዎችን ወደ ሰላማዊ ሕይወት የመመለስ ኃላፊነት የተሰጠው የኢትዮጵያ ብሔራዊ ተሃድሶ ኮሚሽን እስካሁን በበጀት እጥረት ምክንያት ወደ ትግበራ አለመግባቱን አስታውቋል። በዚህም የቀድሞ ታጣቂዎችን ወደ ሰላማዊ ሕይወት የመመለስ ስራ በሚፈለገው ልክ አለመከናወኑን ኮሚሽኑ ገልጿል። ይሁን እንጂ በቀጣዮቹ 2 ወራት 75,000 የቀድሞ ተዋጊዎችን ወደ ሰላማዊ ሕይወታቸው ለመመለስ እቅድ መያዙን አስታውቋል። አሁን ላይ ሀብት የማሰባሰብ ስራ ላይ መሆኑን የሚገልጸው የብሔራዊ ተሃድሶ ኮሚሽን በአጠቃላይ 371 ሺህ የሚሆኑ በመላ ሀገሪቱ ያሉ የቀድሞ ተዋጊዎችን በተለያዩ ዙር ድጋፍ በማድረግ ወደ ሰላማዊ ሕይወት ለመመለስ እየሰራ መሆኑን ነው የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር አቶ ተስፋለም ሀዲጎ ለዶይቼ ቬለ የተናገሩት።
በአጠቃላይ ወደ 371,000 አካባቢ በሀገር አቀፍ ደረጃ አለ። ከዚሁ የትግራይ 74% አካባቢ ነው። ወደ 274,000 የትግራይ ነው። So ይሄ በዓለም አቀፍ ደረጃ ሲታይ በጣም ከፍተኛ ቁጥር ያለው የቀድሞ ተዋጊ demobilize ለማድረግ የተያዘ ነው። So ይሄ በጣም ከፍተኛ ቁጥር ያለው የቀድሞ ተዋጊ ለሀገሪቱ ከባድ ሸክም ነው። ብዙ በመሆኑም ነው አንዱ የ resource እጥረት የሚያጋጥመው ማለት ነው። ያለን ተስፋ በጣም ረጅም ጊዜ ይዘገያል የሚል የለንም። በተነጻጻሪ አጭር ወራት የመጀመሪያው ዙር ተግባራዊ ለማድረግ ጥረት ይደረጋል። አብዛኛው የትግራይ ስለሆነ በትግራይ ይጀመራል።
በመሆኑም በሀገር አቀፍ ደረጃ ለሚተገበረው የቀድሞ ተዋጊዎችን ወደ ሰላማዊ ሕይወት የመመለስ ስራ በአጠቃላይ 750 ሚሊዮን ዶላር እንደሚያስፈልግ የሚገልጸው ኮሚሽኑ፣ ይሁንና እስካሁን ባለው የዓለም አቀፍ ተቋማት ድጋፍ የሚፈለገውን ያክል አለመሆኑ የብሔራዊ ተሃድሶ ኮሚሽኑ ምክትል ኮሚሽነር አቶ ተስፋለም ለዶይቼ ቬለ ገልጸዋል።
ዓለም አቀፍ ድጋፍ ሰጪዎች ሀገራትም የሆኑ የ UN agencies የሆኑ ሁሉም ባለድርሻ አካላት በተገቢው መንገድ እስካሁን የሚፈለገውን ያክል ገቢ ያደረጉ አይደሉም። በ resource እጥረትና ማነስ ምክንያት አነስተኛ ስለሆነ እስካሁን ወደ ትግበራ አልገባንም።
በትግራይ ያሉ የቀድሞ ተዋጊዎችን ወደ ሰላማዊ ሕይወት የመመለስ ትግበራ ላይ ከክልሉ አስተዳደር ባለስልጣናት፣ ከሰራዊቱ መሪዎች፣ ከአፍሪካ ሕብረት ተወካዮች ጋር በመሆን በመቀለ ውይይት ላይ መሰንበቱን የሚገልጸው የኢትዮጵያ ብሔራዊ ተሃድሶ ኮሚሽን ለትግበራው ይረዳሉ በተባሉ ነጥቦች ላይ ንግግር መደረጉን አስታውቋል። ኮሚሽኑ እንደሚለው በመጪዎቹ 2 ወራት ውስጥ በመጀመሪያ ዙር 75 ሺህ የቀድሞ ተዋጊዎችን ድጋፍና ስልጠና በመስጠት ወደ ሰላማዊ ሕይወት ለመመለስ እቅድ መያዙን ነው።
ቢያንስ በሐምሌ መጀመሪያ አካባቢ ወደ 75 ሺህ demobilize ብናረግ የሚል ሀሳብ አለ። በመድረኮቹም የተነሱ የእኛም ሀሳብ አለ። ይሄ በዋናነት የሚወሰነው በምናገኘው ሀብት ነው የሚመሰረተው። ለዛ ምቹ ሁኔታ ለመፍጠር አሁን የካምፕ ልየታ፣ የአጠቃላይ የቅድመ ዝግጅት ስራ እየሰራን ነው። ሀብት የማሰባሰብ ስራው የፌዴራል መንግስት በዋናነት በተገቢው መንገድ ይዞታል።
ከወራት በፊት በትግራይ 50 ሺህ የቀድሞ ታጣቂዎች በክልሉ አስተዳደር ውሳኔ ከትግራይ ኃይሎች ተሰናብተው የነበረ ሲሆን፣ ይሁንና ድጋፍ ይሁን ማቋቋሚያ አለማግኘታቸውን በመግለጽ ቅሬታቸውን እያቀረቡ ይገኛሉ።
በአዲስ አበባ የሚገኙ ኢንዱስትሪዎች አካባቢን በማይበክል መልኩ እንዲሰሩ ቁጥጥር እየተደረገ መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በከተማዋ በአካባቢ ጥበቃ ላይ የሚታዩ ብክለቶችን ለመከልከል ትኩረት ሰጥቶ እየሰራ እንደሚገኝ ያስታወቀ ሲሆን፣ ኢንዱስትሪዎች አካባቢን በማይበክል ሁኔታ እንዲሰሩ ቁጥጥር እየተደረገ መሆኑንም አስታውቋል። አካባቢን በሚበክሉ ኢንዱስትሪዎች ላይ ኢንዱስትሪውን እስከ ማሸግ የሚደርስ እርምጃ እንደሚወስድም ተመላክቷል። ኢሳያስ አሸናፊ ዝርዝሩን አዘጋጅቶታል።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በከተማዋ የሚታዩ የአካባቢ ብክለቶችን ለመከላከል ትኩረት ሰጥቶ እየሰራ እንደሚገኝና ለ6 ወራት የሚቆይ የጽዱ አካባቢን የመፍጠር ንቅናቄ መጀመሩን መግለጹ የሚታወስ ነው። በከተማዋ የሚገኙ ኢንዱስትሪዎች አካባቢን በማይበክል ሁኔታ እንዲሰሩ ቁጥጥርና ክትትል እየተደረገ መሆኑን ባለስልጣኑ ለናሁ ቴሌቪዥን አስታውቀዋል። ባለስልጣኑ በከተማዋ የሚታዩ የፕላስቲክ፣ የአየር ንብረት፣ የውሃ፣ የአፈርና የድምፅ ብክለቶችን ለመከላከል ለማህበረሰቡ የግንዛቤ ማስጨበጫ ፕሮግራሞችን በወራት ከፋፍሎ እያከናወነ መሆኑን የገለጹት የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ፣ ከኢንዱስትሪዎች የሚወጡ ፈሳሾች፣ ጭሶችና የተለያዩ የኢንዱስትሪ ተረፈ ምርቶች አካባቢን የሚበክሉበት ሁኔታዎች እንደሚስተዋሉ የጠቀሱ ሲሆን፣ ኢንዱስትሪዎች አካባቢን በማይበክል ሁኔታ እንዲሰሩ ቁጥጥርና ክትትል እየተደረገ መሆኑን አስረድተዋል።
አጠቃላይ ግቢውን እንዴት ነው የያዘው፣ ምን አይነት ተረፈ ምርት ያወጣል፣ ምን አይነት ጭስ ያወጣል፣ ጭሱ ምን content አለው የሚለው ነገር ለዚህ ነው EIA መጀመሪያውኑ የሚያሰራውና በ EIA መሰረት ደግሞ እዛ ውስጥ ፕላን ያደረገውን ያቀደውን እየፈጸመ ነው ወይስ ከዛ ውጭ ነው የሚለው ነገር environmental audit እንሰራለን። እንግዲህ ለመቅጣትም ብቻ ሳይሆን ለማገዝም ለመደገፍም ወደ ትክክለኛው አካባቢ ወደማይበክል እንቅስቃሴ የኢንዱስትሪ እንቅስቃሴ እንዲያደርጉም እናደርጋለን። ምክንያቱም ኢንዱስትሪውም ያስፈልገናል። ከዚህ የበለጠም ኢንዱስትሪ ያስፈልጋታል ኢትዮጵያ። ግን ኢንዱስትሪው አካባቢን በማይበክል መልኩ መያዙን አለበት ብለን ስለምናስብ በዛ አይነት ሁኔታ እየሰራ ነው ያለ ነው ማለት ነው።
ኢንዱስትሪዎች ለሀገሪቱ አስፈላጊ መሆናቸውን የጠቀሱት ዋና ስራ አስኪያጁ፣ ከጠቀሜታቸው አንጻር አካባቢን ሲበክሉ ወዲያው ቅጣት ሳይሆን የሚጣልባቸው ማስተካከያ እንዲያደርጉና አካባቢ ጥበቃን ትኩረት አድርገው እንዲሰሩ ግንዛቤ የመፍጠር ስራዎች እንደሚከናወኑ ተናግረዋል። ነገር ግን ከዚህ አልፎ በማስጠንቀቂያ የማይመለሱና አካባቢን የሚበክሉ ኢንዱስትሪዎችን እስከ ማሸግ የሚደርሱ እርምጃዎች ተወስዶ ማስተካከያ ሲያደርጉ የገንዘብ ቅጣት ተቀጥተው እንደሚመለሱም ተናግረዋል።
በየፋብሪካው የኢንዱስትሪው ይሄዱና እነሱ ደግሞ ይታያሉ። ምንድን ነው የተዛባ ነገር ካለ check ይደረጋል።
በ checklist ኡ መሰረት የተዛባ ነገር ካለ ማስጠንቀቂያ ይሰጠዋል፣ እንዲያስተካክል ይደረጋል፣ ድጋፍ ይደረግለታል። Invest አድርጎ ያንን ብክለት ሊቀንስ የሚችል ስራ ይሰራሉ። ከዛ አልፎ የተሰጣቸውን ማስጠንቀቂያ፣ የተሰጣቸውን ድጋፍ ስራ ላይ ሳያውሉ ቀርተው ወደ ብክለት ከገቡ ኢንዱስትሪውን እስከ ማሸግ ድረስ ታሽጎ ተወሰነ ቆይቶ እስኪያስተካክሉ ድረስ ቆይቶ አስተካክለው ሲከፈት ደግሞ ገንዘብ ቅጣት ተቀጥተው ነው እንደገና ተመልሶ ወደ ስራ የሚገቡት።
ከዚህ በተጨማሪ ኢንዱስትሪዎች በድርጊታቸው የሚቀጥሉና ማስተካከያ የማድረግ ፍላጎት ከሌላቸው እንዲሁም ከጥቅሙ ጉዳቱ የሚያመዝን ከሆነ ፋብሪካዎችን እስከ መዝጋት የሚደርስ እርምጃ እንደሚወሰድ ተናግረዋል። ነገር ግን እስካሁን ድረስ እስከ መዝጋት የሚያደርስ ሁኔታ ያለመከሰቱንም አክለው ገልጸዋል።
ይህን ካላስተካከሉ፣ እስካሁን ድረስ ብዙ ባይገጥመንም፣ ይህን ካላስተካከሉና እምቢተኛ ከሆኑ ያው ዞሮ ዞሮ ይዘጋል ፋብሪካው። ለምሳሌ ኦሮሚያ ውስጥ የተዘጉ፣ በዚህ አይነት ሁኔታ የተዘጉ የእነሱ ሪፖርት ማድረግ ሳይሆን ማውቀው personally ገጠመኝ አለኝ ማለት። ስለዚህ የመጨረሻው እርምጃ ፋብሪካውን መዝጋት ነው ወይ ደግሞ ወደ ሌላ አይነት ምርት እንዲቀየር ማድረግ ነው፣ ሌላ አይነት process። ያ ማለት ምንድን ነው? ግለሰቡ የማስተካከል የማረም ፍላጎት ከሌለውና ምንም እንቅስቃሴ ማድረግ ከሆነ ነው። ግን የሚመረጠው ኢንዱስትሪውን እንፈልጋለን፣ የሰው ኃይል ይይዝልናል፣ ለወጣቶች ስራ እድል ይከፍታል፣ ለሀገር ኢኮኖሚ ጠቃሚ ነው፣ tax payer ነው። ስለዚህ ዝም ብሎ ያለ ምክንያት ተፈልጎ አይዘጋም። ከአቅም በላይ ከሆነና ከጥቅሙ ጉዳቱ የሚያመዝን ከሆነ ወደዛ እርምጃ የሚኬድበት ሁኔታ አለ ማለት ነው።
በአዲስ አበባ የተጀመረው የአካባቢ ብክለት መከላከል ንቅናቄ ዙሪያ ለ2.7 ሚሊዮን ሕዝብ ግንዛቤ መፍጠር፣ በ4599 ብሎኮች የብክለት መከላከልና መቆጣጠር ስርዓትን የመዘርጋት ግብ መቀመጡ ተመላክቷል።
ባለፉት 4 ወራት ለ220 ህሙማን የልብ ቀዶ ጥገና ሕክምና የተሰጠ ሲሆን ከ7000 በላይ ህሙማን ወረፋ በመጠበቅ ላይ መሆናቸውን የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል አስታወቀ። የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ዋና ስራ አስፈጻሚ ህሩይ አሊ እንደገለጹት የልብ ቀዶ ጥገናና የክትትል አገልግሎት እንዲሁም ለማህበረሰቡ ግንዛቤ ማስጨበጥ በማዕከሉ ከሚሰሩት ስራዎች ማዕከል ዋና ዋናዎቹ ናቸው። ማዕከሉ በተያዘው የፈረንጆቹ ዓመት ለ650 የልብ ህሙማን ቀዶ ጥገና ሕክምና ለማድረግ አቅዶ በ4 ወራት ለ220 ህሙማን የልብ ቀዶ ጥገና ሕክምና አገልግሎት ሰጥቷል። በአጠቃላይ እስካሁን የተሰሩት ስራዎች ለ8000 ዜጎች በሀገር ውስጥና በውጭ ሀገር የልብ ቀዶ ጥገና ማድረግ ተችሏል ያሉት ዋና ስራ አስፈጻሚው በአሁኑ ጊዜ ከ7000 በላይ የልብ ህሙማን ወረፋ በመጠበቅ ላይ መሆናቸውን አስረድተዋል። ከቀዶ ጥገና ሕክምናው በተጨማሪ በዓመት ለ13,000 ህሙማን ከቀዶ ጥገና በፊትና በኋላ የሕክምና ክትትል አገልግሎት እየተሰጠ መሆኑንም ተናግረዋል። ለሕክምና አገልግሎት የሚውሉ ግብዓቶችን በሀገር ውስጥ ገበያ አለመኖራቸውና የገንዘብ እጥረት የማዕከሉ ተግዳሮቶች ናቸው ያሉት ስራ አስፈጻሚው ከገንዘብ ጋር ተያይዞ ያለውን ችግር ለመፍታት በሀገር ውስጥና በውጭ ሀገራት ከሚገኙ ተቋማትና ግለሰቦች በተለያዩ አማራጮች ድጋፍ የሚያደርጉበት ምቹ ሁኔታን በመፍጠር አገልግሎቱን ተደራሽ ለማድረግ እየተሰራ ነው ብለዋል። ከውጭ ሀገራት መጥተው የሚሰሩ የግብረሰናይ ሐኪሞች ቡድን በኮቪድ ምክንያት ተቋርጦ እንደነበርም አስታውሰው በሀገር ውስጥ የማይገኙ የሕክምና እቃዎችን አምጥተው የቀዶ ጥገና አገልግሎቱን በነፃ እንዲሰጡ እየተደረገ መሆኑንም ተናግረዋል። በሀገር ውስጥ ካለው የሕዝብ ብዛት አንጻር በአንድ ማዕከል ሁሉንም ተደራሽ ማድረግ ስለማይቻል ከሚመለከታቸው ባለድርሻ አካላት ጋር በመተባበር በዘርፉ የሰለጠኑ የሰው ኃይልን ማፍራትና የሕክምና ማዕከላትን ማስፋፋት የትኩረት አቅጣጫ ነው ብለዋል። በልብ ማዕከል ውስጥ ከ7000 በላይ ህሙማን ወረፋ በመጠበቅ ላይ በመሆናቸው እነዚህ ወገኖች ተገቢውን የሕክምና አገልግሎት እንዲያገኙ በህብረተሰቡ ለማዕከሉ ድጋፍ እንዲያደርጉም ጥሪ አቅርበዋል። ከብክለት ነፃ የሆኑ ቴክኖሎጂዎችን በመጠቀም የአርሶ አደሩን ምርታማነት ለማሳደግ የሚያስችሉ ስራዎችን አጠናክሮ መቀጠል እንደሚገባ ተገለጸ። የሀገሪቱን ኢኮኖሚና የአርሶ አደሩን የኑሮ ደረጃ ለማሻሻል በርካታ እንቅስቃሴዎች በመንግስት እየተሰሩ ቢሆንም የሀገሪቱን ወቅታዊ ሁኔታዎችን ጨምሮ በርካታ ስራዎች ይቀሩታል። ይህንን ክፍተት ለመሙላትና የግብርናውን መስክ ለማዘመን የሚያስችሉ የሶላር ቴክኖሎጂዎችን ለማስተዋወቅና ተግባራዊ የማድረግ እንቅስቃሴዎች መጀመራቸው ተጠቁሟል። ወንጌል ፈቀደ ተጨማሪ አላት።
በኢነርጂው ዘርፍ ማህበረሰቡን ተጠቃሚ ለማድረግ በተጀመረው እንቅስቃሴ 65% ማሳካት መቻሉ ተገልጿል። ከብክለት ነፃ የሆኑ ቴክኖሎጂዎችን በጥቅም ላይ በማዋል የአርሶ አደሩን ምርታማነት ለማሳደግ በርካታ ስራዎች መሰራታቸው የተጠቆመ ሲሆን፣ የሀገሪቱን ኢኮኖሚና የአርሶ አደሩን የኑሮ ደረጃ ለማሻሻል በርካታ እንቅስቃሴዎች መደረጋቸው ተመላክቷል። በዚህም የሶላር ፓምፕ ጠቀሜታን ለአርሶ አደሮች ለመስኖ ስራ ለማስተዋወቅና ማስፋፋትን ያለመ እንዲሁም አርሶ አደሮችን ያካተተ መድረክ ግንቦት 9 ቀን 2016 ዓ.ም በኤስኤንቪ አዘጋጅነት ተካሂዷል። በመድረኩም የተለያዩ ባለድርሻ አካላት የተሳተፉ ሲሆን፣ ገበሬዎች፣ የሶላር ውጤት የሆኑ ግብዓቶችን አቅራቢዎች እንዲሁም ከውሃና ኢነርጂ ሚኒስቴር የተውጣጡ ኃላፊዎች ተሳትፈውበታል። በኢነርጂው ዘርፍ ማህበረሰቡን ተደራሽ ለማድረግ እየተሰራ ያለ ሲሆን 65% ተደራሽ ማድረግ መቻሉም ተመላክቷል። አክለውም በሀገሪቱ የተለያዩ የኢነርጂ አማራጮች ቢኖሩም በበቂ ሁኔታ በስራ ላይ እንዳልዋለ ጠቁመው፣ መንግስት ባስቀመጠው የኢነርጂ ስትራቴጂካዊ እቅዶች በስራ ላይ በመዋል ኢነርጂውን እንዴት ለልማት መጠቀም እንደሚገባ በእቅድ ተቀምጦ ወደ ስራ መገባቱን የገጠር ኢነርጂ ዘርፍ ኃላፊ የሆኑት አቶ ብርሃኑ ወልዱ ተናግረዋል።
እንደሚታወቀው ያው አገራችን ብዙ የኢነርጂ አማራጮች አሏት። በጣም በዛ እድለኛ ነን። ያው መጠቀም ባንችልም መንግስትም እንግዲህ የተለያዩ የፖሊሲ አቅጣጫዎችን አስቀምጦ እንዲሁም ደግሞ አሁን recently የኢነርጂ ስትራቴጂዎችን ነድፎ ከተለያዩ አጋር አካላት ጋር ኤነርጂውን እንዴት ነው ለልማት መጠቀም የምንችለው የሚለውን በግልጽ አስቀምጦ እየተንቀሳቀሰ ይገኛል።
ኃላፊው አክለውም በዘርፉ ከሚመጡ ቴክኖሎጂዎች አንጻር የተለያዩ የእውቀት ችግሮች ስለመኖራቸው አመላክተው፣ እነዚህ የእውቀት ችግሮች ለመቅረፍ የኢነርጂው ዘርፍ ስልጠናዎችን በመስጠት የአቅም ክፍተቱን ለመሸፈን ጥረት እያደረገ እንደሚገኝም ተናግረዋል።
አዳዲስ ቴክኖሎጂዎች በየጊዜው ይመጣሉ። ይህንንም እንግዲህ ክፍተት የእውቀት ክፍተት ለማስወገድ በውሃና ኢነርጂ ሚኒስቴር የውሃና የኢነርጂ ኢንስቲትዩት የተለያዩ ስልጠናዎችን በመስጠት የአቅም ክፍተቱን ለመሸፈን ጥረት እያደረገ ይገኛል። እንግዲህ
የገጠሩን ማህበረሰብ በተዘጋጁ ኢነርጂዎች ተጠቃሚ ለማድረግ ከ300 በላይ የሚሆኑ የኢነርጂ ማመንጫዎችን በማስገንባት በሚቀጥሉት ዓመታት የገጠሩ ማህበረሰብ በየቦታው የተገነባው አነስተኛ የፀሐይ ማመንጫ ተቋማት ለሚመጡ የሶላር ፓምፖች እንዲሁም አዳዲስ ቴክኖሎጂዎች በጥቅም ላይ ለማዋል ከፍተኛ ሚና እንዳለው ተመላክቷል።
በአሁኑ ወቅት የገጠር ማህበረሰብን የኤነርጂ ተጠቃሚ ለማድረግ ከ300 በላይ የሚሆኑ mini grid ኦችን እያስገነባ ይገኛል። እንግዲህ በቀጣይ ዓመታት እስከ 2030 ተጠናቀው የገጠሩ ማህበረሰብ አነስተኛ የፀሐይ ማመንጫ ተቋማትን በየገጠሩ እየገነባ ይገኛል። እነዚህም እንግዲህ ለዚህ ለሶላር ቴክኖሎጂዎች በተለይ productive use ብለን ለምንጠራቸው ለ solar pump ም ይሁን ለ post harvest፣ pre harvest ቴክኖሎጂዎች ከፍተኛ ጥቅም እየሰጡ ይገኛል።
የኢትዮጵያ አየር መንገድ የሀገር ውስጥ መንገደኞችን ተርሚናል አስመረቀ። የኢትዮጵያ አየር መንገድ የሀገሪቱን የቱሪዝም መስፋፋት ተከትሎ የሀገር ውስጥ መንገደኞችን ተርሚናል ማስፋፋት አስፈላጊ በመሆኑ ያስጀመረው የማስፋፋትና የእድሳት ስራው ተጠናቆ በዛሬው ዕለት የተመረቀ ሲሆን፣ በምርቃቱ ወቅትም አየር መንገዱ ከዚህ ቀደም መንገደኞችን ያጉላሉ አካላት ላይ እርምጃ እየወሰደ እንደሚገኝም አስታውቋል። በዛሬው ዕለት የተመረቀው የሀገር ውስጥ መንገደኞች ተርሚናል እድሳት 50 ሚሊዮን ዶላር ወጪ እንደወጣበትም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
የኢትዮጵያ አየር መንገድ የሀገር ውስጥ መንገደኞች ማስተናገጃ ተርሚናል ለረጅም ዓመታት አገልግሎት ሲሰጥ ቆይቷል። ተርሚናሉ በተለይም የሀገር ውስጥ ኢኮኖሚያዊ ትስስርን በማጠናከር ለውጭ ሀገር ጎብኚዎች ከ20 በላይ ወደ ሆኑት የኢትዮጵያ አየር መንገድ የሀገር ውስጥ መዳረሻዎች በመተላለፊያነት በማገልገል የቱሪዝም ዘርፍን በመደገፍ ከፍተኛ ሚናን እየተጫወተ ይገኛል። ተርሚናሉ ለዓመታት በበቂ ሁኔታ መንገደኞችን ያስተናገደ ቢሆንም የኢትዮጵያ አየር መንገድና የሀገሪቱን ቱሪዝም መስፋፋት ተከትሎ የሚስተዋለውን የተጓዦችን እድገትና ፍላጎት ማስተናገድ የሚያስችል የማዘመን ስራ ማስፈለጉን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በምርቃት ስነ ስርዓቱ ላይ ባደረጉት ንግግር ገልጸዋል።
ተርሚናሉ ለዓመታት በበቂ ሁኔታ መንገደኞችን ያስተናገደ ቢሆንም የኢትዮጵያ አየር መንገድን እና የሀገራችንን ቱሪዝም መስፋፋት ተከትሎ የሚስተዋለውን የተጓዦችን እድገት እና ፍላጎት ማስተናገድ የሚያስችለው ጥልቅ የማዘመን ስራ ያስፈልገው ነበር። ከዚህም በተጨማሪ የማመዘኑ ስራ ብሔራዊ አየር መንገዱ ለሀገር ውስጥ መንገደኞቹ የተሳለጠ ዘመናዊ የአየር ትራንስፖርት አገልግሎት ለመስጠት ከወጠነው ስትራቴጂክ እቅድ ጋር የተናበበም ነበር።
የሀገር ውስጥ መንገደኞች ማስተናገጃ ተርሚናሉ በዓመት የሚያስተናግዳቸው መንገደኞች በእጥፍ እንዲያድግ ታሳቢ ተደርጎ የማስፋፊያና የእድሳት ስራ እንደተደረገለት የገለጹት ዋና ስራ አስፈጻሚው ለዚህም 50 ሚሊዮን የአሜሪካን ዶላር መዋለ ንዋይ ፈሰስ መደረጉን ገልጸዋል። ከዚህ በተጨማሪም በሀገር ውስጥ መንገደኞች ማስተናገጃ ተርሚናሉ ላይ የተሰራው እድሳትና ማስፋፊያ የመሰረተ ልማቱን ይዞታ ከ2 እጥፍ በላይ ያሳደገ ሲሆን በውስጡ ልዩ ልዩ ደረጃቸውን የጠበቁ አገልግሎት መስጫዎችን ያካተተ መሆኑ ተገልጿል።
ይህ ዘመናዊ የመንገደኞች ማስተናገጃ ተርሚናል በዓመት የሚያስተናግዳቸው መንገደኞች በእጥፍ እንዲያድግ ታሳቢ ተደርጎ የማስፋፊያና የእድሳት ስራ የተደረገለት ሲሆን ለዚህም 50 ሚሊዮን የአሜሪካን ዶላር መዋለ ንዋይ ፈሶበታል።
አየር መንገዱ በቀን በአማካይ ከ200 በላይ የሀገር ውስጥ በረራዎችን ለደንበኞቹ እየሰጠ እንደሚገኝ የተገለጸ ቢሆንም ከዚህ ቀደም በጥቂት ምግባረ ብልሹ የአየር መንገዱና አብረው በሚሰሩ አካላት ሳቢያም መንገደኞች ላይ የደረሰውን መንገላታት ያስታወሱት ዋና ስራ አስፈጻሚው በእነዚህ አካላት ላይ አስተዳደራዊና ሕጋዊ እርምጃዎችን መውሰድ እንደሚቀጥል ገልጸዋል።
በጥቂት ምግባረ ብልሹ የአየር መንገዱና አብረውን በሚሰሩ የባለድርሻ አካላት ሰራተኞች ሳቢያ ከዚህ ቀደም በመንገደኞቻችን ላይ በደረሱ መንገላታቶች የተሰማኝን ሐዘን በድጋሚ እየገለጽኩ፣ አየር መንገዱ ለማንኛውም ብልሹ አሰራር ምንም ቦታ የማይሰጥ እንደሆነና በመሰል ተግባር ላይ በተገኙ አካላት ላይ ከባለድርሻ ተቋማት አመራሮች ጋር በመተባበር ተገቢውን አስተዳደራዊና ሕጋዊ እርምጃዎች መውሰድ የምንቀጥል መሆኑን ለማሳወቅ እወዳለሁ።
የኢትዮጵያ ቱሪዝም ሚኒስቴር ሚኒስትር ናሲሴ ጫሊ በበኩላቸው የኢትዮጵያ አየር መንገድ በቱሪዝም ዘርፉ ከፍተኛ ሚናን እየተወጣ እንደሆነ የገለጹ ሲሆን አየር መንገዱ የሀገር ውስጥ መንገደኞች ተርሚናል የሀገሪቱን ዜጎች በሚመጥን ደረጃ በማስፋፋቱ በቱሪዝም ዘርፉ ከፍተኛ አስተዋጽኦ እንደሚያበረክት ገልጸዋል። ሚኒስትሯ አክለውም ኢትዮጵያ ባለብዙ የቱሪዝም ጸጋዎች ባለቤት እንደመሆኗ አዳዲስ የሀገር ውስጥ በረራዎችን ማስፋፋት እንደሚገባ ጠቁመዋል።
ብዙዎቹ መዳረሻዎቻችን፣ በተለይ አዲስ እየጨመርናቸው ያሉ መዳረሻዎቻችን፣ ኢትዮጵያ ባለ ብዙ የቱሪዝም ጸጋዎች ባለቤት ስለሆነች ወደ እነዚህም አዳዲስ በረራዎችን መጀመር እጅግ በጣም ያስፈልጋል። ምክንያቱም በአሁኑ ጊዜ እጅግ በጣም ውዱ ነገር ጊዜ ነው። በመኪና ተጓጉዞ ጉብኝት አይጎበኝም ቱሪስት። ጊዜ እጅግ በጣም expensive commodity ነው። ስለዚህ የተሳለጠ አገልግሎት እንዲኖር የሀገር ውስጥ የአየር በረራዎች እንዲሰፉ አደራ እላለሁ።
የሀገር ውስጥ ተርሚናል ማስፋፊያና እድሳት ተጠናቆ ወደ ስራ መግባቱ በሀገሪቱ የቱሪዝም ፍሰት ላይ የተቀላጠፈ አሰራርን በማመቻቸት ቁልፍ ሚናን እንደሚወጣ እናምናለን ያሉት አቶ መስፍን አየር መንገዱ ከሁሉም የሀገሪቱ ክፍሎች እያደገ ከመጣው የሀገር ውስጥና የዓለም አቀፍ የቱሪዝም ፍሰት ተቋዳሽ እንዲሆኑ በመላው ሀገሪቱ የአውሮፕላን ማረፊያዎችንና ተርሚናሎችን በመገንባት እንዲሁም ያሉትንም በማዘመን ለሀገሪቱ ሁለንተናዊ እድገት የራሱን አሻራ እያኖረ እንደሚገኝ ገልጸዋል።
የሞባይል ቴክኖሎጂን ጨምሮ የተለያዩ የኤሌክትሮኒክስ ብራንድ አምራች የሆነው ቴክኖ አዲሱን የሞባይል ቴክኖሎጂ በኢትዮጵያ አስተዋወቀም። ተቋሙ ከ70 በላይ ሀገራት ምርቶቹን በስፋት የሚያቀርብ ሲሆን አዲስ የሞባይል ቴክኖሎጂ ውጤት የሆነውን ካሞን 30 ፕሮ 5G ሞዴል በኢትዮጵያ አስተዋውቋል። የተለያዩ ሀገራት አምባሳደሮች፣ ከፍተኛ ባለስልጣናት፣ የተቋሙ አስተዳደሮችና የኢትዮጵያ ተወካዮችም ታድመውበታል። አዲሱ የስልክ ሞዴል የተለያዩ ቴክኖሎጂዎችን አቅፎ የያዘ ሲሆን ዓለማችን የደረሰችበትን የዲጂታላይዜሽን ውጤት አንድ አካል መሆኑን ተመላክቷል።
ኢትዮጵያ በጀመረችው ዲጂታል ኢትዮጵያን እውን የማድረግ ውጥን ላይ ሚናው የጎላ እንደሚሆንም ታምኖበታል። የተቋሙ አዲሱ ሞዴል ሶኒ የካሜራ sensor ቴክኖሎጂን ጨምሮ የተለያዩ ምርምር ውጤት የሆኑ የቴክኖሎጂ ግብዓቶችን አካቶ የተመረተ ስለመሆኑም ተገልጿል። የኢትዮ ቴሌኮም Chief Marketing Officer የሆኑት አቶ ሰይድ አራጋው በዝግጅቱ ላይ እንደተናገሩት ኢትዮ ቴሌኮም እና ቴክኖ ሞባይል በጋራ በመሆን ዲጂታል ኢትዮጵያን እውን ለማድረግ ይሰራሉ ብለዋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደያዝናቸው ዜናዎቻችን ተሸጋገርን። በቱኒዚያ የሕግ ባለሙያዎችና ጋዜጠኞች በተደጋጋሚ ለእስር መዳረጋቸውን ተከትሎ የተባበሩት መንግስታት ድርጅት ድርጊቱን አወገዘ። የመንግስታቱ ድርጅት በቱኒዚያ በሕግ ባለሙያዎችና በጋዜጠኞች ላይ የተፈጸመውን ከሕግ አግባብ ውጪ የሆነ እስርና እንግልት የሕግ የበላይነት ጥሰት ነው ሲል አውግዟል። ድርጅቱ አክሎም በሀገሪቱ የሕግ ባለሙያዎች ማህበር ላይ የተፈጸመው ሕገ ወጥ ተግባር የጠበቆችን ነጻነት የሚጻረር የማስፈራራትና የማዋከብ ዘዴ ነው ብሎታል። የቱኒዚያው ፕሬዝዳንት ካይሲ ሰይድ እንደ አውሮፓውያኖቹ የዘመን አቆጣጠር በ2021 የሀገሪቱን በትረ ስልጣን ከተቆናጠጡ በኋላ ስልጣናቸውን በመጠቀም በሀገሪቱ በፖለቲካ ምህዳሩ ላይ በነቁ አካላት ላይ ጫና እያሳደሩ ነው በሚል ተደጋጋሚ ክስ ቀርቦባቸዋል። ፕሬዝዳንቱ ከ2 ዓመት በፊት ባጸደቁት ሕግ መሰረትም ከ60 በላይ ጠበቆች፣ ጋዜጠኞችና ተቃዋሚዎች ሐሰተኛ ዜና አሰራጭተዋል በሚል ወደ እስር ቤት እንደተወረወሩም ታውቋል። በዚህም የተነሳ የሀገሪቱ አንዳንድ ጉምቱ ፖለቲከኞች በፕሬዝዳንቱ የጸደቀው ሕግ ተቃዋሚዎችን ለማፈን እየዋለ ነው ሲሉም ወቅሰዋል። ዘገባው የቢቢሲ ነው። በዚምባብዌ የአየር ሙቀት መጨመርን ተከትሎ በተፈጠረ ቀውስ ሰዎች በዱር እንስሳት ጉዳት እየደረሰባቸው መሆኑ ተሰማ። በዚምባብዌ የአየር ሙቀት መጨመሩን ተከትሎ በሰውና በዱር አራዊቶች መካከል ግጭት መፈጠሩ የተገለጸ ሲሆን፣ እንደ እባብ ያሉ አራዊቶች መበራከታቸውንና በሰዎች ላይም ጉዳት እያደረሱ መሆናቸውን የሀገሪቱ ባለስልጣናት ገልጸዋል። የዚምባብዌ የጤና ጥበቃ ሚኒስቴር መርዘኛ እባቦች ሰዎች ወደሚኖሩበት አካባቢዎች በብዛት እየታዩ መሆናቸውንና በእባቦች የሚነደፉ ነዋሪዎች ቁጥር መጨመሩን አስታውቀዋል። የዱር አራዊት ባለስልጣናት በሀገሪቱ በአየር ሙቀት መጨመር ምክንያት ለዱር አራዊት ተፈጥሯዊ መኖሪያ በመጥፋቱ ምክንያት በሰው ልጆች ላይ የሚደርሰው አደጋ እየጨመረ መምጣቱን አስረድተዋል። እንዲሁም አየር ንብረት ተመራማሪዎች የአየር ሙቀት መጨመር እና የእባቦች ጥቃቶች መካከል ያለውን ግንኙነት አመላክተዋል። በሀገሪቱ ምንም እንኳን የአየር ንብረት ለውጥ የሰው ልጅ ሕይወትን አደጋ ላይ ቢጥልም የዱር አራዊትን መግደል በዚምባብዌ የሚያስቀጣ ወንጀል ነው ተብሏል። ዘገባው የኦል አፍሪካን ኒውስ ነው። ሩሲያ በዩክሬን ላይ በድጋሚ የማጥቃት እርምጃ ልትወስድ ትችላለች ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አስጠነቀቁ። ቮሎዲሚር ዘለንስኪ ሞስኮ በኪየቭ ላይ ጥቃቷን አጠናክራ ትቀጥላለች በሚል ስጋታቸውን ገልጸዋል። በዚህም የተነሳ ዩክሬን የምዕራባውያን አፋጣኝ ድጋፍ ብትሻም ሰሚ አላገኘችም ሲሉም ቅሬታቸውን በድጋሚ አሰምተዋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ማቆሚያ የሌለው የሩሲያና የዩክሬን ጦርነት ከ2 ዓመት በላይ ያስቆጠረ ሲሆን፣ ሞስኮ የኪየቭ ግዛት ናቸው ተብለው የሚነገሩ ቢያንስ ሰባት የሚደርሱ ግዛቶችን በኃይል ወደ ራሷ በመጠቅለል የራሷን አስተዳደራዊ ስርዓት መመስረቷ ታውቋል። በዚህም የተነሳ አሜሪካን ጨምሮ የአውሮፓ ሀገራት በዩክሬን ተስፋ የቆረጡ በሚመስል መልኩ ከቅርብ ጊዜያት ወዲህ ለኪየቭ የሚያደርጉትን የጦር መሳሪያና የገንዘብ ድጋፍ ቀንሰዋል ነው የተባለው። ይሁን እንጂ አሁንም ድረስ በሩሲያ ሀገራቸው እንደማትሸነፍ ደጋግመው የሚናገሩት ቮላዲሚር ዘለንስኪ ከአጋሮቻቸው ተጨማሪ የአየር መከላከያና የጦር ጀቶች እንዲላኩላቸው ተማጽነዋል። አያይዘውም ከአጋሮቻችን የሚለገስልን የጦር መሳሪያ የሞስኮን ግስጋሴ ለመግታት ይጠቅመናል ሲሉ ተናግረዋል። አንድ ስማቸው እንዳይጠቀስ የፈለጉ የአሜሪካ ባለስልጣን በቀጣይ የሩሲያና የዩክሬን ጦርነት ከከባድ መሳሪያ አልፎ የእጅ በእጅ ወይም የጨበጣ ውጊያ ይሆናል፣ ያን ጊዜ ደግሞ ግጭቱ ከቁጥጥር ውጭ ሊሆን ይችላል ሲሉ አስጠንቅቀዋል። በተለይ ከቅርብ ወራት ወዲህ የሩሲያ ጦር በዩክሬን ላይ የሚያደርገውን ወታደራዊ የማጥቃት ዘመቻ እንደ አዲስ አጠናክሮ በመቀጠል የሰሜን ምስራቅ ዩክሬን ግዛት የሆነችውን ካርኪቭ ከተማን ለመቆጣጠር ከበባ ውስጥ አስገብቷታል ነው የተባለው። በዚህም ሳቢያ አንዳንድ የፖለቲካ ተንታኞች ካርኪቭ በሩሲያ ጦር እጅ ገባች ማለት በቀጣይ የኪየቭ ዕጣ ፋንታ አስጊ ነው የሚሆነው ሲሉ አስታውቀዋል። ነገር ግን የዩክሬን ፕሬዝዳንት ቮላዲሚር ዘለንስኪ እንዳስታወቁት ከሆነ ዩክሬን የመከላከያ መስመሮችን እንደምትይዝ በመግለጽ ማንኛውንም የሩሲያ እንቅስቃሴ እንደምታቆም እምነታቸውን ገልጸዋል። ፕሬዝዳንቱ ሞስኮን በጦር ሜዳ ለማሸነፍ ኪየቭ መቼም ተስፋ አትቆርጥም ሲሉ አበክረው ተናግረዋል። አንዳንድ የአውሮፓ ሀገራት ዩክሬን ከሩሲያ ጋር በዲፕሎማሲያዊ መንገድ ችግሮቿን መፍታት አለባት የሚል ሀሳብ እያቀረቡ ቢሆንም፣ ዘለንስኪ ግን ሀሳቡን ውድቅ በማድረግ ድርድር ማለት ሩሲያ ራሷን እንደገና እንድታደራጅ ጊዜ መስጠት ነው ሲሉ ተናግረዋል። ዩክሬንና ምዕራባውያን አጋሮቿ አንድ አይነት እሴቶች ቢኖራቸውም ያሉት ዘለንስኪ ብዙውን ጊዜ የተለያዩ አመለካከቶች አሏቸው ብለዋል። ምክንያቱም በጦርነቱ ሩሲያ ታሸንፋለች ብለው ፍርሃት አድሮባቸዋል። ዩክሬን እንድታሸንፍ አይፈልጉም ሲሉ ዘለንስኪ ምዕራባውያን አጋሮቻቸውን ወቅሰዋል። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን በተደጋጋሚ በሞስኮና በኪየቭ መካከል የተፈጠረውን ችግር በዲፕሎማሲያዊ መንገድ ለመፍታት ቁርጠኛ መሆናቸውን አስታውቀዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ቻይናና በማደግ ላይ ያሉ ሀገራት ሩሲያ ያልተጋበዘችበትን በገለልተኛ ስዊዘርላንድ አስተናጋጅነት በሚካሄደው የበርካታ መሪዎች የሰላም ጉባኤ ላይ እንዲሳተፉ ጥሪ አቅርበዋል። እንደ ቻይና ያሉ ዓለም አቀፋዊ ተጽዕኖ ፈጣሪዎች በሩሲያ ላይ ጫና ይፈጥራሉ ብለው የሚያምኑት ዘለንስኪ እንደነዚህ ያሉ ሌሎችም ሀገራት ከኛ ጎን ቢሆኑ ኪየቭ ሞስኮን የማሸነፍ እድሏ የሰፋ ይሆናል ሲሉ ተመኝተዋል። ይሁን እንጂ የሩሲያና የቻይና ዲፕሎማሲያዊ ግንኙነት በእጅጉ ተጠናክሮ የቀጠለ ሲሆን፣ በተለይ ሞስኮ ላለፉት 2 ዓመታት በኪየቭ ላይ ወታደራዊ ዘመቻ መጀመሯን ተከትሎ የዩክሬን አጋሮች አሜሪካን ጨምሮ የአውሮፓ ሀገራት በሩሲያ ላይ ታይቶ የማይታወቅ የማዕቀብ ጫና ሲያደርሱባት፣ ቻይና ማዕቀቦችን በማክሸፍ ረገድ አጋርነቷን በተደጋጋሚ አሳይታለች። በዚህም የተነሳ የዩክሬን ቀዳሚ አጋር እንደሆነች የምታወቀው አሜሪካ ቻይና ለሩሲያ የምታደርገውን ድጋፍ ማቆም አለባት ስትል ከትላንት በስቲያ አስጠንቅቃለች። ነገር ግን ቤጂንግ የዋሽንግተን ማስጠንቀቂያ ወደ ጎን በመተው ወዳጅነቷን ቀጥላበታለች። በሁለቱ ኃይሎች እየተካሄደ ያለው ግጭት ተጠናክሮ በመቀጠሉ ምክንያት የሩሲያ ጦር የካርኬቭን ከተማ ለመቆጣጠር መቃረቡን ተከትሎ ዩክሬናውያን ጦርነቱ ፍትሐዊ በሆነ መንገድ በሰላም እንዲቆም እንፈልጋለን፣ ምዕራባውያን ጦርነቱ እንዲያበቃ መወሰን አለባቸው ሲሉ ተማጽነዋል። አሶሺየትድ ፕሬስ የዜና ወኪል የጦርነት ጥናት ኢንስቲትዩት መረጃ መሰረት በማድረግ ባወጣው መረጃ እንደሚያሳየው ከሆነ የሩሲያ ኃይሎች ባደረጉት የማጥቃት ዘመቻ የካርኬቭን ከተማ ለመቆጣጠር ከ278 ካሬ ኪሎ ሜትር በላይ ወደ ውስጥ ዘልቀው ገብተዋል ሲል አስታውቋል። ይህ ደግሞ የሩሲያ ጦር ከዚህ በፊት ካስመዘገበው ድል ትልቁ ያደርገዋል ሲል ዘግቧል። ቭላዲሚር ዘለንስኪ ግን የሩሲያ ጦር ወደ ካርኬቭ ከተማ በኃይል ዘልቆ መግባት የቻለው 10 ኪሎ ሜትር ብቻ ነው ሲሉ አስተባብለው፣ ነገር ግን የሩሲያ ጦር በርካታ ኪሳራዎችን በካርኬቭ ከተማ ላይ ሊያደርስ ይችላል ሲሉ ስጋታቸውን ገልጸዋል። አያይዘውን ፕሬዝዳንቱ ሩሲያ ወደ ግዛታችን እየገባች መሆኑን መረዳት አለብን ሲሉ አስጠንቅቀዋል። በቅርቡ የሩሲያ ጦር እንደ አዲስ በዩክሬን ላይ ወታደራዊ የማጥቃት ዘመቻ መጀመሩን ተከትሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ከዚህ ቀደም በሩሲያውያን ላይ ለፈጸመችው አሰቃቂ ግድያ መልስ ለመስጠት ነው ሲሉ ተናግረዋል። ከ1 ሚሊዮን በላይ ዩክሬናውያን እንደሚኖሩባት የሚነገርባት የካርኬቭ ከተማ ቮሎዲሚር ዘለንስኪ ከእጃቸው እንዳትወጣ ምዕራባውያንን አጋሮቻቸውን የጦር መሳሪያ ድጋፍ እንዲያደርጉላቸው ተማጽነዋል።
በመጨረሻም የእስራኤል ጦር የሶስት ታጋቾችን አስክሬን በጋዛ ማግኘቱን አስታወቀ። የእስራኤል መከላከያ ሰራዊት አስክሬኖቹ የሁለት ሴቶችና የአንድ ወንድ ታጋቾች ሲሆኑ በጥቅምት 7ቱ የሁለቱ ኃይሎች ጦርነት ጅማሮ ወቅት ተገደው ወደ ጋዛ እንደተወሰዱ አስታውቋል። አስክሬኖቹ በሐማስ ዋሻ ውስጥ መገኘታቸውን የሀገር ውስጥ መገናኛ ብዙኃን ዘግበውታል። ከሰሞኑ የሐማስ ታጣቂዎች ወደ እስራኤል ዘልቀው በመግባታቸውና በፈጸሙት ጥቃት ከዚህ ቀደም ታይቶ በማይታወቅ መልኩ 1200 ሰዎች ተገድለዋል። የሐማስ ታጣቂዎችም ሌሎች 252 ሰዎችን አግተው ወደ ጋዛ ወስደዋል ነው የተባለው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዜናውን ልብ የሚሰብር ነው ብለውታል። ታግተው የነበሩት በሕይወት ያሉትንና ሟቾችን በሙሉ እንመልሳለን ሲሉም ቃል ገብተዋል። የእስራኤል የመከላከያ ኃይል ባወጣው መግለጫ አስክሬኖቹ በአንድ ሌሊት በተደረገው ኦፕሬሽን መገኘታቸውን አስታውቋል። በጋዛ ተይዘው ከነበሩት ከአሸባሪዎች ምርመራ ባገኘው መረጃ ላይ እርምጃ መውሰዱንም ጦሩ አስታውቋል። ሶስቱ ተጎጂዎች አስክሬናቸው ወደ ጋዛ ከመወሰዱ በፊት በደቡብ እስራኤል በኖቫ በዓል ላይ በተካሄደ የጅምላ ጭፍጨፋ መገደላቸውን ገልጸዋል። በዚህም በዓል ላይ ከ360 በላይ ሰዎች የተገደሉ ሲሆን 125 የሚጠጉ ታጋቾች የገቡበት አለመታወቁን ዘገባው ጠቅሷል። ባለፈው ህዳር ወር በተደረሰው ስምምነት ሐማስ ለሳምንት የሚቆይ የተኩስ አቁም ስምምነት 105 ታጋቾችንና በእስራኤል እስር ቤቶች ውስጥ የሚገኙ 240 የፍልስጤም እስረኞችን መለዋወጣቸውን ዘገባው ጠቅሷል።
እስካሁን ድረስ ቁጥራቸው ከማይታወቁት መካከል ምን ያህሉ በሕይወት እንዳሉ ግልጽ አልተደረገም። ከጥቅምት 7ቱ ጥቃት ጋር ተያይዞ እስራኤል በጋዛ ጥቃት ከጀመረች በኋላ ከ35 ሺህ በላይ ሰዎች መገደላቸውን በሐማስ የሚመራው የጤና ጥበቃ ሚኒስቴር አስታውቋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቅዳሜ ምሽት ያዝናቸው የምሽቱ ዜናዎቻችን በዚሁ አበቁ። ከዜናዎቹ ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።